ነገር ጠይቂያት ታልሰማኋት ደግሞ ድምጿ እኮ እኔ አልሰማትም። ሳልሰማ ስቀር ምን አልሽ ስላት በቃ ፒንት በላይ እንኳን ታቀረብኩላት የሆነ ፊቷን ክስክስ ታረግና ከዛ አበላም።
ማለት
አሁን በምግብ ዙሪያ
እኔ አሁን ምግብ አለብኝ።
በምግብ ዙሪያ አንቺ እንደ እዚህ ሰራተኛ ቢኖር ተሌላ ሰራተኛ ጋር አሁን ተቻችለሽ እንደው ተቻችለሽ ሳምንት መቆየት ትችያለሽ?
ካሜራ እኮ ክፍት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የፎዜቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ፎዜቱብን like እና share subscribe በማድረግ ጀምሩ ማለት ነው። እና ያው ግፏን እያስወራች ነው። እኔ ግን አላየሁትም ነበረ፣ አላየሁትም ካሜራ መሸቀሏ ማለት ነው። እና ግን ግፍ ሰርታብኛለች። የእውነቴን ነው የምላችሁ፣ ግፈኛ ናት። እንደው የእኔ ትዕግስትማ ሰፊ ነው። ሰፊ መሆኑን ትዕግስቱን ዛሬ ነው ያየሁት። እንደው ለራሷ ብላ ስትናገር ዛሬ ነው የገባኝ። ዩቱብ ላስተካክልል ስትጮህብኝ ትዕግስቴን ዛሬ ነው የታዘብኩት።
እንዴ ሴትዮዋማ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የውቤ ሸጋ እናት ዩቲዩብ ተከታታዮች እንዴት አላችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አለሁላችሁ። ሁላችሁንም ሰላማችሁ ይብዛልኝ ብያለሁ። ዛሬ ግን የሆነ ደክሞኛል፣ ምንድን ነው ብቻ የሆነ ነገር ሁኛለሁኝ፣ አላወቅኩትም።
ግን አብሮ መስራት ማለት ነው። አብሮ መስራት እንዴት ነው? እስኪ ከሀበሻ ጋር የሚከብዳችሁ?
አይ አሁን ስለ ጸባይ ነበር የጀመርኩት።
አዎ፣ ስለ ጸባዋ ነው ዛሬ የምናወራው። ስለ ጸባይ ነው የምናወራው። እኔ በተለይ ግፍ ስለምሰራበት ስለዚች ነው የምናወራው ማለት ነው። እስኪ እንደው አበሻ አንድ ጋር የምትሰሩ ሰዎች እስኪ እንዴት ነው ጸባያቸውን የምትችሉት? እስኪ እንዴት ነው ነውስ እንዴ እኔ እንደው ሰፊ ትዕግስት ኖሯችሁ ነው እየኖራችሁ ያላችሁ? እኔ አሁን ትዕግስተኛ ነኝ ብዬ ራሴን ባላካብድ ጥሩ ነው፣ ግን ትዕግስተኛ ነኝ ብዬ አስባለሁ። በ confidence ማለት ነው። በ confidence።
እንዴ ይህን ያህል ምን ነው ተመረሻል እንዴ? ግን አሁን በቃሽ።
ቀላል።
ምን አድርጌ ነው የማስቸግርሽ? እስኪ አሁን እንደው ግፍ ሰራችብኝ ብትይው በምንድን ነው እስኪ ንገሪኝ። ጀምራል ቪዲዮውን።
አሁን እኔ ለእናንተ እንኳን እስኪ ትንፍስ ብዬ እስኪ ይውጣልኝ ማለት ነው። አሁን ቤተሰብ አሁን ለምሳሌ የሆነ ነገር ጠየኳት አይደለ? የሆነ ነገር ጠይቂያት ታልሰማኋት ደግሞ ድምጿ እኮ እኔ አሁን ጮኬ ነው የምናገረው። ገባችሁ? አልሰማትም። ሳልሰማ ስቀር ምን አልሽ ስላት በቃ ፒንት በላይ ተናደደች። አመልስልኝም። አሁን ታዲያ ይሄ አንድ ግፍ አይደለ? ይሄ መጀመሪያው፣ ይሄ አነስተኛው ግፍ ነው። ችግር የለውም። ይሄ አነስተኛ በሉት። ከዛም በኋላ አሁን እኔ ምግብ ሰራለሁ። እኔ ምግብ የምሰራው እኔ ምግብ ሰራለሁ። ከዛ ለማን ለማን እሰራለሁ ምግብ? ለልጁ ለብቻ እሰራለሁ፣ ለሴትየዋ ለብቻ እሰራለሁ። እሷ አበላም አበላም። ከዛ ደግሞ ለእሷ ደግሞ መልሼ እሰራለሁ። ይሄ ትልቁና ዋናው ግፍ በሉት። ከዛም በኋላ ቆይ ትሰራለች ትበላለች ምናምን ብዬ እንኳን ታቀረብኩላት የሆነ ፊቷን ክስክስ ታረግና ከዛ አበላም። ከዛ ደግሞ እኔ ደግሞ ልቤ ስስ ነው፣ ያው ተፈጥሮ አንዳንዴ ልባችሁ ጠንካራ የሚሆን ሰው የሆነ ግድ የለሽ ልብ ምናምን ጥሩ እኮ ነው፣ ግን አያስችለኝ። እንደገና እየተናደድኩኝ እየተኩተመተምኩ ያው በውስጤ እየሰደብኳት፣ ምክንያቱም በምላሴ ብሳደብ ማን ይሰማኛል? በውስጤ እየተሳደብኩ ብክት እያረኩ እየሰደብኳት ሰርቻ አቀርባለሁ። ትልቅ ግፍ አይደል ይሄ?
ታዲያ አንቺ እኮ ነሽ ግፍ የምትሰሪው እኮ፣ እየሰደብሽኝ ነው እየሰራሽ የምታበይኝ ማለት ነው። ጉድሽ እኮ ወጣ።
ታዲያ ምን ላድርገው? እኔ ሰው ካልበላ ደግሞ አሁን እኔ የውጭ ምግብ በፊት በጣም ነበር የምበላው፣ የምወደው ማለት ነው። እበላለሁ ያኔ እንደዚህ በጣም በይ በይ ሳልሆን፣ አሁን ግን አስጠላኝ አስጠላኝ፣ ዘጋኝ ዘጋኝ። ለምን እሷ የውጭ ምግብ አበላ። ታዲያ አሁን አልተጨቆንኩም እኔ? ደግሞ ሰው ካልበላ፣ ከኔ ጋር አብሮኝ ያለ ሰው ታልበላ ደግሞ እኔ ምግብ አይበላኝም። ወላሂ እውነቴን ነው። ደግሞ እየቀለድኩ እንዳይመስላችሁ ወላሂ። ግን እኮ አስጠልቶ የቀረ የውጭ
በነገራችን ላይ እኔ የውጭ ምግብ የማልበላበት እኮ በፊት እኮ በላ ነበር። በተለይ ካፍች በምሰራበት ሰዓት ምግብ የለም፣ ቤት ውስጥ ምግብ የሚባል ነገር የለም እና ምግብ በራሴ እየገዛሁ ነው የምበላው፣ ምክንያቱም መሞት ስለሌለብኝ። ብዛት ደግሞ ይሄ ሸወርማ ይሄ አምበርጋር ምናምን ብራቸው ትንሽ ነው እና እሱን ነበር የምጠቀመው። ብዙ ጊዜ እጠልብ ነበረ፣ እጠልባለሁ፣ ይጠልቡልኛል፣ እበላለሁ። ከዛ እንዲህ ቀን ልጆቹን ይዘን መጫወቻ ቦታ ሄድን። የውጭ ምግብ መብላት
ሁሉም እኮ ታዲያ አንቺ እኮ ጭንቅላትሽ የቀረጸው ምንድነው? ሁሉም
ከዛ ልንገራችሁ ዝም በሏት እየ ከዛ ሩዝም አሁን ከውጭ ሲመጣ በላ ነበር በፊት በፊት ማለት ነው። ቢያንስ ከ4 አመት ወይም ከ5 አመት በፊት በላ ነበር። እዛ compound ከመግባቴ በፊት ካፍች በምሰራ ሰዓት በላ ነበር። ከዛ አንድ ቀን ልጆቹን ይዘን መጫወቻ ቦታ ሄደን የልጆቹ አባት እራት ልጋብዛችሁ ብሎ ሸወርማ የሚሰራበት ቤት ይዞን ሄደ። እዛ ቦግዶኖሱ አይታጠብ፣ ከረሱ አይታጠብ፣ ምኑ አይታጠብ፣ እንደ ዝም ብሎ ያወጣል፣ ይከትፋል። በእንትን ይተከ እኔ ደግሞ
አጥበው እንትን ብለውት እንዲሆን
እኔ ሲያጥበው አላየሁም።
ላ አሁን አጥበው አንዳንዶቹ ማለት ነው ወላይ ታጥቦ ማለት ነው ይታጠብና ተነሽፎ ይቀመጣል። ለምን ቶሎ ብድግ አድርገው ነው የሚሰሩት። እንደዛ ነው የሚደረገው ብዛት ማለት ነው። ግን አንቺ አየሽው አለመታጠቡ ነው። በዛም ብዙ ምግብ ቤቶች ጽዳታቸውን ጠብቀው የሚሰሩ ምግብ ቤቶች ይኖራሉ አሉም ደግሞ።
በቃ ከዛ ምግብ ዘጋኝ። ሰውዬው የገዛልኝን ሸወርማ ይዤ መጣሁኝ ቤት። የሆነችው ኡጋንዳ ሰራተኛ ነበረች፣ ሰጠኋት ለሷ። ከዛ ለእሷ ሰጠኋት። ምግብ ቤት ጠለቡልኝ ማለቴን አቆምኩኝ። ሰዎቹ ራሱ እንዲህ ምን ሆነሽ ነው ተግሪ በሌሽ ነው የማጠልቢው ምናምን ይሉኛል። እዛ በቃ አልጠልብም አልኳቸው። እንደገና ኩብዝ መግዛት ጀመርኩ፣ ደረቁን ኩብዝ ማለት ነው። ደረቁን ኩብዝ መግዛት ጀመርኩኝ። እሱም በሻይ መብላት ጀመርኩ። እኔ ምግብ ችግር አለብኝ። በነገራችን ብዙ ጊዜ እናገራለሁ፣ ይሄ ምግብ ችግር አለብኝ። በምግብ እንደቻለችኝ አውቃለሁ፣ ግን ደግሞ በልቻውም ስለማይስማማኝ ነው።
አሁን ጭንቅላትሽ ውስጥ ያስቀምጠሽዋል።
አሁን አንዳንድ ጊዜ እሷ እንዳትቆጣ ብዬ ምናምን የምበላው ምግብ ወይ አስታውቄ ካልወጣልኝ ታያለች እንግዲህ ሰላም አይሰጠኝም። ያኔ ሳልፈልግ የበላሁት ምግብ ሰላም አይሰጠኝም። ስለዚህ የሆነ ምግብ ፈልጌ ከበላሁ
አሁን ዛሬ ሱቅ ሄድኩኝ። አይ ሱቅ ሄድኩና አሁን ሻወርማም አምበርገር ምንም ምንም ማምጣት ይቻላል ተውጭ ሳ አሁን እስካሁን ድረስ አልበላችም፣ እኔም አልበላሁም።
አንቺ በልተሽ ነው አንቺ በልተሽ ነው የመጣሽው።
በልቻለሁ። ግን በቃ የሆነ ሰው ሙሉ ካልሆናችሁ አይበላችሁም። አልተበላኝም፣ የምሬ ነው። ማሻላ ጠልበልኛል። ምንም የጎደለችብኝ ነገር የለም፣ ግን አልበላልኝ
እኔ ስላለለው።
አዎ የሆነ ልምድ እኮ ክፉ ነው። እኔ ከዚህ በፊት እኔ ችግር የለብኝም ሰው ቢኖር ባይኖር ብቸኛ ስለሆንኩ ማለት ነው። ብቸኛም ብቻም አይደለሁም ተመዳሜ ጋር ነበረ በፊት ማለት ነው። አንድ ሙዝ እንኳን ብትሆን እንደዚህ ተካፍለን ነው እንጂ እሷ ትታኝ አትበላም። ያቺ ሙዝ ትቀመጣለች ተካፍለን ካልሆነ እና ተሰው ጋር ለመርኩኝ። ተሷ ጋር ስለለመርኩ ከዛ ቀጥዬ ደግሞ ብቻዬን ተለማምጄ ደግሞ ከአንቺ ጋር ተገናኘሁ። አሁን እሷ ያችኛው መዳቢ ማለት ነው እሷ ቁርስ ታበላ አበላም፣ እኔም እሷ ካልበላች አልበላም። ልክ እሷ ከቤት ታላለች እንደማልበላ ስለምታውቅ ምን ታደርጋለች? ታውጭ ምግብ አሳዝዛለኝ ይዤ ተቀበይ ትለኛለች፣ ታስመጣልኛለች። አስበሻ እና የውጭ ምግቤን እንከት እያልኩ ነው የምበላው።
በቃ ካሁን በኋላ እበላለሁ የውጭ ምግብ።
ይኸውልህ ብትለማመጂ ጥሩ ነው። ያኔ አሁን ለምሳሌ መንገድ ላይ እንትን ማለት ይኖራል፣ መንገድ ላይ መድከም ይኖራል። እና እንዴት ነው እስኪ አብራችሁ የምትሰሩ ሰዎች እንዴት ነው እስኪ ልምዳችሁን እስኪ አካፍሉኝ። ትምህርት ከሰጠኝ ማለት ነው። እስኪ ልምዳችሁን አካፍሉኝ። እንደዚህ ተቻችሎ መኖር ይቻላል? አዎ ይቻላል፣ ይቻላል። ተቻችሎ መኖር ይቻላል።
እውነት ለመናገር እኔ ሰው ጋር መኖር አልችልም። ምክንያቱም ጸባይ አስቸጋሪ ነው፣ አውቀዋለሁ። ያኔ ሌላም በሌላ ነገርም ለምሳሌ በተለይ አሁንማ አሁን እኮ ደህና ነኝ፣ ግን እውነት ለመናገር አሁን
በፊት ትቆጭ ነበረ። አረ ደግሞ የረሳሁት የሆነ ሰዓት ላይ ልክ እንደመጣሽ በጣም ነበር ጸባይሽ የሚከብደው፣ ትቆጫለሽ።
Group
አሁን እንደውም ከዛ group ላይ ትናደዳለች ማለት ነው። ወላሂ ሀቅ ማለት ነው። Group ላይ ትናደዳለች። ከዛ ንዴቷን ሁሉ እኔ ላይ ነው የምወጣው። እኔ ደግሞ ሰው ማስከፋት ምናምን አይመቸኝም። በቃ ጸጥ ብዬ አልፋለሁ። ወይ ተናደድኩኝ ዝም ካልኩኝ ከዛ ከ5 ደቂቃ ከ10 ደቂቃ በኋላ ይጠፋል፣ እረሳዋለሁ።
እና አሁን እኮ ደህና ነኝ ከ group ከወጣሁ ጀምሮ።
አሁን እንደውም ሰላማዊ ሆነሻል ከተወሰነ ጊዜ በኋላ ባልሳሳት።
እና
እና አንዳንዴ የሆነ ሰዎች ሲናደዱ ንዴታቸው ሊገልጹባቸው ይችላሉ። ግን መቻቻል የሚባል ነገር አለ። ከተቻቻላችሁ ደግሞ ሁሉ ነገር ቀላል ነው የሚሆነው። ወላሂ ግን ባንቻቻል፣ እኔም የራሴ ጸባይ አለብኝ። የሆነ አንዳንድ ጊዜ በሆነ የሆነ ዝም ብዬ ተናድጄ ተናድዶ ተናድዶ የሆነ ክፉ ነገር ተናዶ ተናድዶ የሚላችሁ ነገር አለ። እኔ አለብኝ አንዳንዴ ማለት ነው። እዛ እናደዳለሁ። ከተናገርኳት ጸጥ ነው የምትለኝ፣ መልስ አትሰጠኝም። የኔም ባህሪ አለ ማለት እሷ የኔም ባህሪ ችላ ነው፣ እኔ ደግሞ የእሷን ባህሪ ችዬ ነው የምኖረው። ግን ደግሞ የእሷ ባህሪ ደግሞ ትንሽ ከበድ ይላል ከኔ።
የኔ ምንም ችግር የለበትም። ቢያንስ መለፍለፍ ነው፣ መለፍለፍ መሳቅ ምናምን ነው። እሷ ዝምታ ላይ ዝም፣ ምርግታ ላይ ምርግ ነው። እናቶች ቶሎ አትፈታም። ቢያንስ 10 ቀንም ሊያቆይሽ ይችላል።
እኔ እኮ ዝም የምልበት ምክንያት እኮ አለኝ። ብዙ ጊዜ እነግርሻለሁ። የሆነ ቦታ ላይ ከተናደድኩና የሆነ ስሜታዊ ከሆንኩኝ መናገር አልፈልግም። ዝምታን ነው የምመርጠው። ስልክ እንኳ እያወራሁ የሆነ ሰው ጋር ከተጣላሁኝ block ነው የማደርገው። ከተደጋገመብኝ የሆነ ምላሽ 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 ከመጣብኝ መመለስ አልፈልግም። ምክንያቱም ክፉ ነገር እናገራለሁ ብዬ ስለምፈራ። እኔ ደግሞ ጅል ነኝ። ያኔ ታግሼ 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 ስናደድ ጅል ነኝ። ያኔ ዱላም ከሆነ ማነሳውን አላቅም፣ ቃልም ከሆነ ካፌ የማወጣውን ነገር አልመርጥም። በጣም መጥፎ ነኝ፣ ግን ዝም እላለሁ። ያንን እንትን ስለምል ዝም እላለሁ። ዝም የምለው ዝም ነው የምለው።
የሆነ ሰዓት ላይ ደግሞ የሆነ ሰዓት ላይ ደግሞ እኔ ምን እንዲሆንሽ እንኳን ነገሩም አልገባኝም፣ ግን ብቻ ግን group ላይ ነበርሽ። ከዛ ሴትዮዋ ምን ብላ ነው ምን ልልሽ ነው ሄድኩኝ፣ ጥንቡር ቅሴን ወጣሽ። እንዴት እንዴት ተቆጣሽኝ። ከዛ አንገቴ እንዲፍት ብዬ ነው የተመለስኩት። ክላሷ መጥቼ ነው እጂ የእንትኑ ነው የሽታ የለም ነው ምንድን ነው ብለሽ እንደዚህ አድርጌ ተብለሻል ብዬሽ አበርሽ። በቃ አብዲ ብዲ እሳት ሆንሽ። በቃ እሳቱ ተንቀለቀለ። ከዛ እኔ ያረሳሁትም። ከዛ እኔ ዝም ብዬ በቃ ጅኗ ተነስቷል ምናምን ብዬ፣ ጅኗ ተነስቷል ብቻ ግን group ላይ ተነጋግረሻል። ከዛ ጅኗ ተነስቷ ነው ብዬ ጸጥ ብዬ መልስ አልሰጠኋት። ደስ የሚለው ነገር ከተቆጣሽ መልስ አልሰጣትም። ጸጥ ብያ ነው የምሄደው። እኔም ተተቆጣው እሷ ደግሞ ጸጥ ብላ ነው የምትሄደው። እኔ ደግሞ ያው group ምን ምን የሚያናድደኝ ነገር ስለሌለ ብዙ እኔ እንትን አልልም። እሷ ግን አሁን ጸባይ እየገዛኝ ነው።
ከ group በተለይ ብሶተኛው ከተሰዋ ወዲህ እንደው ለመናገር ዝም ብያለሁኝ። እና የምናድደው ምንድን ነው፣ የሆነ ሰው ዝም እላለሁ። የሆነ ነገር ስትናገሩኝም አልናገርም። እንዲያኮረፈ ሰው ዝም እላለሁ። ምርክ ማንም አይነካኝም።
ዝምታሽ ያስፈራል።
ዝም እላለሁ። ምክንያቱም ካፌ ተናግሬ ሰውን ከማስቀይም ካፌ ወጣ ነገር መርዝ ነው። በነገራችን ላይ እኔ እየተናገርኳቸው ነገሮች በጣም ኃይለ ቃል ናቸው ብዬ የምላቸው ነገሮች ራሴን ይወቅሱኛል፣ አልረሳቸውም። ከራሴም አይወጡልኝም። የሆነን ሰው ከተናገርኩኝ ከራሴ ጭንቅላት አይወጡልኝም። ሁልጊዜ ለምን ይሄን አልኩ እላለሁ። የገባሽ ያን ነገር እንትን ስለምል ሁሉንም ዝም ብዬ ነው የማሳልፈው።
ግን በዋናነት ምንድን ነው የምነግራችሁ በዚህ አጋጣሚ፣ ለሁለት የምትሰሩ ማለት ነው፣ ለሁለት ታበሻ ጋር የምትሰሩ እህቶቼ በቃ መታገስ፣ መቻቻል፣ ካልተቻቻልን መኗኗር አንችልም።
በዝምታ።
አንደኛችን የአንደኛችንን ጉድለት ካልሸፈንን መኗኗር አይቻልም። ከባድ ነው። ሲጀመር የሰው ባህሪው ከባድ ነው እና አንዳችን የአንደኛችን ባህሪ ተረድተን አንዳችን የአንደኛችንን ባህሪ ችለን ከኖርን ግን ህይወት ቀላል ነው የሚሆነው። በተለይ ደግሞ ጸባይ ካላችሁ ከምንም ጋር መኖር ትችላላችሁ፣ ከማንም ሰው ጋር። በቃ ያ ሰው እናንተን ይመስላል ከጊዜ በኋላ ማለት ነው። ያ ሰው እናንተን ይመስላል። አሁን ለምሳሌ በፊት እንዲሁም እድብ ያልኩት ይሄ YouTube ተጀመርኩ ነው። እለፈልፋለሁ፣ በቃ እንትን ላለው፣ እስቃለሁ፣ እጫወታለሁ። በቃ ግን ምናልባት ደግሞ መሳቅ መጫወት የማይፈልግ ሰው ሊኖር ይችላል። ያ ደግሞ የኔ ጸባይ ደግሞ ያንን ሰው ሊረብሸው ይችላል።
የኔ አሁን አንቺና የማንስማማው በዛ ነበር። አሁን ዝም ብለሽ ያኔ ነው ተመሳስለሻል።
አሁን እኔ
በቃ አሁን እኮ ነው ይመስልሻል፣ ግን እውነት
እኔ ዝም ነው አሁን። እኔ በፊት አሁን እጫወታለሁኝ። በቃ መጫወት፣ መሳቅ፣ መጫወት ነው በቃ እረፍት የለኝም። በሆነ ነገር ትኩስ አድርጊያት እሄዳለሁኝ። በቃ ይሄ ባህሪ የሆነ ገባችሁ? እንዲሁ ዝም ብታይ ጉንትላ አድርጊያት እሄዳለሁኝ። በሆነ ነገር ጉንትያት እሄዳለሁኝ። ያ ምንድነው ባህሪ ነው። ያንን ባህሪን ደግሞ እሷ ደግሞ በዝምታ ነው ዝም ነው የምትለው። እሷ ታጫወታችኋት ትጫወታለች። መጫወት ከፈለገች ትጫወታለች። እንትን ታላለች ከመሰላት ማለት፣ ካለዛ ደግሞ ዝም ነው። እኔ ደግሞ ዝም አልችልም። ግን አሁን ይሄን YouTube ተጀመርኩኝ፣ ውይ ጸባይተኛ ሆኛለሁ። አልናገር
ዶላሩ መውረድ ከጀመረ ወዲህ።
ኧረ ተይኝማ፣ አላወራ ምን አልል። በጣም አሁን ከልጆቹም ጋር busy ሆንኩኝ፣ ጊዜም የለኝም። አሁን አንቺን የምተናኮልበት አንቺን የምጎነትልበት ጊዜ አጣሁ።
ይሄን group ን ከከፈሽ ወዲህ ነው ግን ሰው የሆን እንትን የሆንሽው።
ይሄ የአረበኛ group ከአረበኛ እህቶች ጋር ከተገናኘ ወዲህ ጊዜ አጣሁ። ሲጀምር ቤተሰቦች ራሱ ሲደውሉ በቃ የሆነ ስልኩን ኦንላይን ውጥት ነው የምለው ላለማንሳት ራሱ። በፊት ግን በቃ ከእሷ ጋር ነበረ የሆነ ጊዜን እንትን የምልበት ነገር አልነበረም። ከስልኬን ተቀጥሎ ከአንቺ ጋር ነበር። አሁን ግን ጊዜ ራሱ ጠቦኛል።
ቆይ ዛሬ የመጣነው እኮ ለተረት ተረት ወሬ አልነበረም፣ ግን ጥያቄ ልጠይቅሽ ነበር።
አዎ፣ ግን በሌላ ቪዲዮ እንመጣለን ወዶች፣ ቪዲዮ በዛባችሁ።
እንዴ። እኔ ጥያቄ ልጠይቅ ነበር የመጣው። ስለ ዲያምጠው ፍቅር ጠይቂ ብላችሁ comment ጽፋችሁ ልጠይቅ ነበር የመጣው።
እንዴ ኧረ እናንተ ግን comment ኦች፣ ኧረ እናንተ ግን comment ሳይመረመሩ ነው እንዴ የተቀመጥ ደግሞ ምንድን? ኧረ ስለ ፍቅር ጠበቅ አድርገሽ ጠይቂልን። ኧረ ተው ተው፣ አሁን የምታስይዙኝ ነው እንዴ? በቃ በሌላ ቪዲዮ እንመጣለን። ምክንያቱም
ዙሮ ዙሮ መግዚያው መግዚያው ጭራሮ ይባላል። አንድ ላይ ስትሰሩ ተቻቻሉ።
አንድ ላይ ስትሰሩ እህቶቼ መቻቻል። ምክንያቱም በቃ ስላችሁ ክፉ ነገር ደግሞ አለመነጋገር፣ ከተቻለ ደግሞ ዝም ማለት።
ከተናገርሽ ትናገሪያለሽ።
ከተቻለ አንደኛ አሁን ለምሳሌ አሁን እዚህ ቤት የምንኖረው እኔ ስናደድ አንቺ ብትናገሪ ቃላቱ ብንወራወር ብዙ እንደርሳለን። ተቻችለን መኖር አንችልም። ግን እዚህ ጋር ምንድን ነው አንቺ ስትናደጂ እኔ ዝም ብዬ አልፍሻለሁ። በቃ ያ ነገር ነው ያኗኗረን መቻቻል ማለት ነው። ሌላው ደግሞ እኔ በአንቺ ስራ አልገባም፣ አንቺ በእኔ ስራ አትገቢም። ሌላው ደግሞ አሁን አሉ ደግሞ አንዳንዶች ማለት ነው እወደድበት አሁን ለምሳሌ እንደዚህ ይህን አልሰራችሁም ብለው ለአሰሪዎቻቸው ሄደው የሚናገሩ የሚያቃጥሩ ማለት ነው።
ወይ በተለይ
እንደዚህ የሚያቃጥሩ ከሆነ አብሮ መስራት አይቻልም። በቃ ምክንያቱም ከሴትዮዋ አሁን እኔ ከምሰራባት ሴትዮ ይልቅ እሷ ናት ለእኔ የሚቀርበኝ። ገባችሁ? እሷ ናት ለእኔ የሚቀርበኝ። ያ ነገር ካለ መስራራት አብሮ መቻቻል አይቻልም። አብሮ እንትን ማለት አይቻልም። እኔ ከዚህ ቀደምም የሆነ ጊዜ አጋጥሞኛል። ሶስት ሆነን ነው የምንሰራው እና ሶስት ሆነን እየሰራን ሴትዮዋ መሀላችን መግባት ፈለገች፣ ወሬ እንዲናቃጠርለን ማለት ነው። ከዛ ልጅቷ ደግሞ አንደኛው አዲስ ናት፣ ሁለቱ አንደኛው ትንሽ አረበኛ ትችላለች፣ አንደኛው ደግሞ ጭራሽ አዲስ ናት። ትመጣና ልጅቷ ትሸታለች ትላለች። ተኸየል እንግዲህ ትሸታለች፣ እንደዚህ አድርጋለች ትለኛለች። ዝም እላታለሁ። ዝም አልኳት። ግን እኔ ደግሞ ቶሎ አልናገርም፣ እታገሳለሁ። ያኔ እንደዚህ ነው ብዬ ቶሎ አልናገርም። ውስጥ ያለውን ነገር ዝም ነው የምላት። እንደዚህ አለች ሸተርሽም ምናምን ትሸታለች አለችሽ አልላትም። ግን deodorant ትሰጣታለሁ ከራሴ እንዲህ ተጠቀሚ እንደዚህ አድርጊ እላታለሁ። ግን ልጅቷ አትሸትም። ገባሽ? ሌላ ሰራተኛ ማምጣት ፈለገች። ያቺ ልጅ ደግሞ አዲስ ናት፣ ቋንቋ አትችልም። በቃ እሷን ዝቅ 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 ታደርጋታለች እንትን ለማለት። ከዛ አንድ ቀን በጣም ነደደኝና ሰራተኛ ልታመጣ ምናምን ተነጋግራለች። እሷ በቃ እሷ ልታስወጫ ነው፣ እኛም አንሰራም። የአንቺ ገንዘብ አንቺን ገንዘብ አላህን የሰጠሽ አንቺን ድሃ አድርጎ እሷን ደግሞ ሀብታም ሊያደርጋት ይችላል። እንደዚህ እንዳትናገሪ ድጋሚ እኔ ፊት ምናምን ብዬ በጣም ተቆጣሁኝ። ከዛ እንደውም አልሰራም አልኳት። ከዛ ለመነች። ሁለተኛ ሰራተኛ ለመጠመ ላይ ከነዛ ልጆች ጋር 6 ወር ሰራ በፍቅር ማለት ነው። በፍቅር አንድ ቀን ጸብ የለም። ጸብ ፊታችን አታይም። ከዛም በኋላ እነዛ ልጆችም ተኔ ወዲህ ብዙ ሰሩ። እኔ 6 ወር ሰርቼ ጸባዋ ስላስጠላኝ ምግብ ነው ጭቅጭቅ ነው፣ በቂጣ ትጣላለች፣ በቂጣ ትጣላለች። ከዛ 6 ወር ቻልኳት። ከዛ ወደዚህ ወደ ደማና እንጂ እነዛ ልጆች ግን 11 ወር ነው አንድ አመት ተምናምን ሰሩ። ከዛ አልችላት አሉ፣ ጥለዋት መጡ።
ለሰው ልጅ ዝምታ ተናግረሽ ሰውን ከምታስቀይሚ ዝም ብለሽ ያሳለፍሽው ነገር ትልቅ ነገር አለው እና እኔ ዝም የምለው
አዎ ይህ ማለት ደግሞ በመሀል የሆነ መነጋገር አለ፣ የሆነ ሙሉ ሰው የለም። ሁሉም የራሱ ጸባይ አለው። በጣም የራሱ ጸባይ አለው። ብዙ ነገር አለ። እኔ የራሴ ጉድለት አለብኝ። ሙሉ ነኝ አይደለሁም፣ ሰው ነኝ። እንደ ሰው ጉድለት አለብኝ። ስለዚህ ያንን ጉድለቴን ችላ አይቶ እንዳላየ ሆነ ታልፈኛለች። እኔም እሷን ጉድለት ደግሞ አይቶ እንዳላየ ሆኜ አልፈዋለሁ።
ስለዚህ ካሁን በኋላ የመጣም ምግብ እበላለሁ።
መለማመድ አለብሽ። ያኔ አልፎ አልፎ አንዳንዴ እኮ አሁን
እሺ ነገ ትጠልቢልኛለሽ?
ወላሂ እጠልብልሻለሁ። ሀይዲ ግን
ኧረ ወላሂ አለኝ።
ወላሂ ሀይዲ ሻወርማ ብትፈልጊ በርገር ብትፈልጊ ታዲያ ምን እጠልብልሻለሁ?
ምንድን ነው የምትጠልቢልኝ?
ከዚህ ያለፈ ነገር
ያ እንትን ያ በእንትን የሚጠበሰው ስጋ ያንን ሁሉ ጊዜም ትበያለሽ በይኝ።
ይህ ምን የሚጠበሰው ስጋ?
ይሄን የምበላው አጥንት የምታገብበት ደግሞ አጥንት እወዳለሁ እኮ እኔ። ኧረ 20 ደቂቃ ሆነ።
20 ደቂቃ አሁን እሱን በሌላ ጊዜ እንመለስበታለን። እሱ ሬሽ ነው የሚባለው ደግሞ እሱ በቃ በቅርብ አይገኝም።
ሬሽ?
አዎ።
ላ አሁን ስንወጣ ትገብሽ አንቺ ሸክላ ጥብስ እኮ ግን እጋብዝሻለሁ ብለሽኝ ነበር።
በቅርብ አይገኝም። ስንወጣ ኢንሻአላህ ብሩን እኔ አልረሳሁትም፣ እጋብዝሻለሁ። ሸክላ ጥብስ መጣማቸው እንዴት ነው ግን እንትና ላይ?
ሲጀመር ልጁም account የተወሰደ ልጁ ራሱ ጠፋ እኮ እናቴ ባለመጣሙ። አንድ ቀን እጋብዝሻለሁ ብሎ የነበረ እኮ ግን ሰው አረግሻለሁ ብሎ የነበረ እውነት ለመናገር ኧረ ደህና ሁኑ ቤተሰብ። ሀዲ
በሌላ ቪዲዮ ተመልሰን እንመጣለን። እንወዳቸዋለን ውዶቻችን።
እንደ ወሬ ብቻ ሆነ አንተው እንደ ወሬ ብቻ እና ውዶች ማለት ነው። አሁን ዋናውና ዋናው አንድ ላይ ስትሰሩ ብዙ ጸባይ ያለው ሰው አለ። ሁለት ሰው ሁለት ጸባይ ያለው፣ ሶስት ሰው ስትሆኑ ሶስት ጸባይ ያለው። ጸባይን ለመቻቻል ዝምታ፣
አንዱ በአንዱ ስራ
ዝም ማለት ነው። በዛ ላይ ደግሞ አረብ ጋር አለማቃጠል። አረብ ጋር እኔ አሁን ሴትዮዋችን ማሻላ እኔ ጋር በጣም ታወራለች። ሰፊ የወሬ ጊዜ አለን እኔና ሴትዮዬ ማለት ነው። እሷ ጋር ብዙም አይገናኙም። ግን
በፊት በፊት እንገናኝ ነበረ፣ ግን አሁን አሁን ላይ ብዙ አንገናኝም። በፊት በጣም እንገናኛለን፣ እንደው እሺ ትለኛለች፣ ረዥም ሰዓት እንገናኛለን። አሁን ላይ ግን እሽኝ ማለቱም ብዙም እንትን ትላለች። ደግሞ አንቺ ላይ ነው ብዛት እንትን የምትለው።
ስለዚህ እኔ አሁን እሷም ጋር ስንገናኝ ስለ እሷ አንስተን አናወራም። እንደው ስለ ሀገር እንኳ ካነሳን፣ በሀገር ጉዳይ ካነሳን፣ በጦርነቱ ምናምን አንስተን እናወራለን። እና የሉባባ ሀገርስ ትለኛለች፣ ትጠይቀኛለች። የሉባባ ሀገር የእነሱ ሀገር ደህና ነው ትላለች እንጂ እሷ እንደዚህ ናት ወይ አንቺ እንዲህ ነሽ ወይ ምናምን አትልም ሴትዮዋችን። አንዳንድ አቃጣሪ አረቦች አሉ፣ እነሱ ጋር አለማቃጠር ነው የሚቀርባችሁ
ደግሞ ማለት ነው። የአንድኛችሁን እንትን አሁን ለምሳሌ የሆነ አሁን አንቺ ጋር የሆነ ጉድለት እንኳን ቢታይ አላደረገችው ነው የምለው። እንደዚህም ቢሆን የሆነ ነገር እንኳን ቢሆን ማለት ሽፍን ነውር የሆነ ነውር ይኖረናል ሳ።